السلام عليكم ورحمة الله وبركاته። ውድና ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? አማን ናችሁ ወይ? ኑ በቆሎ እንቁላ፣ እሼት ቦና ምንድነው? ክረምት ገባ ሳውዲ አረቢያ፣ ቆሎ እንብላ እስቲ። ለመጀመሪያ ጊዜ ሳውዲ አረቢያ በቆሎ ቆላለሁ ማለት ነው። ያው አብዛኛው ጊዜ እሼት ቀቀላል እዚህ ሀገር ማለት ነው። እንዲህ ሀበሻ እጃዛ ቤት ምናምን ከተቆላ ነው እንጂ እንዲህ አረቦች ቤት የተቆላውን አያውቁምና እስቲ ዛሬ ሊጀርበው ነው። ይጣፍጣል። የአረብ ቤት አቆላል፣ የዚህ ሀገር አቆላል እንደ ሀገራችን አሁን እሼት ጥልፍ ጥልፍ ይላል፣ እንትን ይላል ማለት ነው። እና ወተት በጣም ይጣፍጣል ሀገራችን ላይ። እስቲ የዚህ ነገሩን ደግሞ ዛሬ ሊጀርበው ነው። Like፣ share፣ subscribe አድርጉ። ሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን። መገዳደልን አላህ ያቁምልን እላችኋለሁ ውዶቼ። እና ሀገራችን ላይ በተለይ አዲስ አበባ ላይ የምንሰማው ነገር በጣም ሰቃጥጣል፣ በጣም በጣም ያስጠላል ማለት ነው። እና በዚህ አይነት በዚህ ሁኔታ ሀገር እንዴት ሆነን እንደምንገባ ወላሂ በጣም ያስፈራኛል ማለት ነው። እና ስጋቱሳ በቃ ፍርሃቱሳ፣ የሰው ልጅ አርፍበታለሁ ብሎ የሰራ ቤት ሲፈርስበት 70 አመት፣ 60 አመት፣ 80 አመት፣ 100 አመት የቆዩበት፣ የልጅ ልጅ ያሳደጉበት ቤታቸው ሲፈርስ ነገ እኛስ ምንድነን? ምንድን ነው የሚከተለን? ምንድን ነው ከኋላችን? ምን ይዘን ነው ወዴት ነው የምንጋዘው የሚለውን ነገር ማስተዋል አለብን ውዶቼ። በተለይ ለሀገራችን በጣም ዱዓ ያስፈልጋታል። ሁላችሁም በየሃይማኖታችሁ ጸሎት፣ ዱዓ ማድረግ አለባችሁ። ወላሂ እኔ እንጃ፣ አንድ አባታችን አሁን አዲስ አበባ ላይ ያሉ 70 አመታቸው ነው። እንደውም አታክልት ለህዝቡ ያስረክባሉ አሉ። በጣም ትልቅ መሬት አላቸው እና አታክልት እያመረቱ ለአዲስ አበባ ህዝብ ያስረክባሉ ነው የተባለው። የእነሱ ቤት ፈርሶ እራሳቸውን ያጠፉት ተከየሉ፣ እራሳቸውን ያጠፉት ይባላልና አላህ እንግዲህ ነፍሳቸውን በገነት ያኖረው፣ ነፍስ ይማር ነው የምንለው። የሞተውን እንግዲህ እንቀብራለን፣ የሞተውን እንቀብራለን፣ ላለው እናለቅሳለን፣ ለሞተው እናለቅሳለን። መቼስ እስካለን እንበላለን፣ እንኖራለን፣ እንደሰታለን እንላለን እንጂ ይሄን ሰውዬ እንደው ወላሂ አላህ በረህመቱ እሱን ያንሳው። ምንም አንልም እኛ። በጣም ያስጠላናል፣ በጣም አስጠልቶናል፣ በጣም አስፈርቶናል። ዛሬ ወላሂ ስደት ተከብረን ነው የምንኖረው፣ ሰው ሀገር ተከብረን ነው የምንኖረው። ግን ሀገራችን ላይ ቀለን በሰፈራችን በቀያችን ተደብድበን ተገለን እንኖራለን እና ሰው ሀገር በጣም ክብር አለ። ወላሂ በሰው ሀገር በጣም ተከብረን ነው የምንኖረው፣ ክብር አለን ማለት ነው። እና ያው ትንሽ ሰራተኛ መሆናችን ሸቃላ መባላችን ይቆጨናል እንጂ ወላሂ እኔ ከሀገር መግባት እዚህ ቢኖር ምርጫ ነው። ላኪን ቤተሰብ ያለ እና ወደ ሀገር መግባት ራሱ አልፈልግም ነበር። ሀገሪቱ እስከምትረጋጋ፣ ሰላም እስከሚገኝ፣ ሰላም እስከሚወርድ መግባት አንፈልግም ነበር። ያው ግድ ያስገባናል። ያው ዱዓ የሞት ብንሞትም ያው ምን እናደርጋለን? አልሐምዱሊላህ ነው። የሞተ ቢሞትም አልሐምዱሊላህ፣ ያው አላህ ቀደር አላህ ነው። አላህ ያመጣውን በላ፣ አላህ ያመጣውን ሙሲባ መቀበል ነው። ይሄን ሙሲባ ሰውዬ አላህ ያንሳልን። ሁላችሁም ዱዓ ጸሎት አድርጉ ለሀገራችን። ወላሂ በጣም ዱዓ ያስፈልገዋል። በቀደም ለካ መልካቶ ላይ ራሱ ነው ያቃጠለ ያን የህዝብ ንብረት፣ የህዝብን ንብረት አቃጥሎ አሉ። ምንድነው በቆርቆሮ አጥሮታ ነው የተባለው። መንግስት ዙሪያውን በቆርቆሮ አጠረው። ጠይብ የፈረሰብንን ቤት አንተ ባልከው ዲዛይን፣ አንተ ባልከው መሰረት እንስራ ስል መልስ ነው የከለከላቸው ነው የተባለው። አይሰራም ብሎ መልስ ነው የከለከላቸው። ይሄ ለምንድን ነው? በቃ እራሱ ነው ያቃጠለባቸው። ከሚያቃጥልባቸው ውጡ፣ እኔ ቦታውን ፈልገዋለሁ፣ ለእናንተ አይገባም አይልም። ንብረታቸውን ለምን ያቃጥላል? መልካቶ ላይ ማለት ነው። እና ቀላል የህዝብ ንብረት ነው እንደ የወደመው? ቀላል ንብረት እኮ አይደለም የወደመው። ግን ይሄ ለምን እንደሚያደርግ እሱ እኛ አላህ ይወቀው። እንደው ካሊቁ ይፍረድበት። እውነት ካሊቀ ሰማዋት እሱ ይፍረድበት። አይብላው አይጠጣው ኢንሻአላህ። እሱንም አላህ ያንሳልን። አላህ በረህመቱ እሱን ያንሳልን።
ምን ተደሰትንበት? ምን አገኘንበት? ምን አለማንበት? ያለማውን እያፈረሰ የመዳም ቅመም አፈር በልታ ድሜ በልታ ደክማ ኮበስ ናፍቋት ምሳ በልታ እራት ሳትበላ፣ እራት በልታ ቁርስ ሳትበላ የሰራችዋን ቤቷ እያቃጠለባት፣ እያነሳባት፣ በመኪና እያፈረሰባት አላህ እሱን ያፍርሰው ኢንሻአላህ። ሁላችሁም እያለቀሳችሁ ለፈጣሪ ለአላህ አልቅሱ። ሁላችሁም በየሃይማኖታችሁ። አላህ ደግሞ ሰላሙን ያወርድልናል። አላህ ደግሞ ሰላሙን ያመጣልናል ማለት ነው። በቆሎ እንቆላለን፣ ሻይ አብረን እንጠጣለን። ያው እዚህ ቤት ሴትዮ አትወድም፣ ያው ልጆቹ ይወዳሉ፣ እኔ በላለሁ ስመጣ። ያው ዛሬ ደግሞ ሊቁላ ብያለሁ። ቆልቼ ደግሞ አሳያችኋለሁ። Like፣ share፣ subscribe አርጉኝ፣ አበረታቱኝ ማለት ነው። ስንቆላ እንገናኝ ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። Like፣ share፣ subscribe አርጉ፣ አበረታቱን በየሃይማኖታችሁ። ዱዓ ጸሎት ለሀገራችን አድርጉ ማለት ነው። ቻው፣ ደህና ሁኑ። በቆሏችን ይሄ ነው ይመስላል።